ሰላም ጤና ይስጥልን። የተወደዳችሁ ክቡራትና ክቡራን ኢትዮጵያውያን እንደምን አላችሁ? ይህ ከአድማስ ወደ እናንተ የሚደርስ ፕሮግራማችን ነው። ፕሮግራማችንን እስከ መጨረሻው ድረስ ትከታተሉ ዘንድ በአክብሮት ጋበዝናችሁ። ይህ አድማስ ነው። የአድማስ ቤተሰቦች እንኳን በሰላም መጣችሁ። እንዲሁም አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃለን። እንኳን ደስ አላችሁ። አባይ ወንዛችን፣ አባይ ሀገራችን ስንዘፍንለት ስናወድሰው የነበረውን ለኢትዮጵያውያን ጥቅም ለማዋል፣ ለኢትዮጵያ ጥቅም ለማዋል ዛሬ የመጀመሪያውን ሙሊት ሞልተን ዛሬ ኢትዮጵያውያን ሁሉ በደስታ ፈንዲሻ እየሆንን እንገኛለን። ከነዚያም ውስጥ አንዱ የእኛ team የአድማስ team ነው። ወገኖቻችን እንኳን ደስ አላችሁ እንላለን። የተወደዳችሁ አድማጮቻችን፣ ይህ የማያስደስታቸው ደግሞ አንዳንዶቹ ጥቁር በመልበስ ሁልጊዜ መከራና ሐዘን በላያቸው ላይ ወይም ደግሞ ማህበረሰቡ ላይ ማውረድ የሚፈልጉ ሰዎች ይህ እንኳ የማያስደስታቸው አንዴ አባይ ተሸጧል፣ አንዴ ቀብድ ተበልቶበታል፣ አንዴ እንዲህ ሆኗል እያሉ ስንት ነገር ሲያወሩና ስንት ፕሮፓጋንዳ ሲሰሩ የነበሩ ድኩማኖች ሁሉ ዛሬ አንደበታቸው ሁሉ ሲተሳሰር አይተናል። አሁን የሐዘን ልብስ ለብሰው እንጉርጉሯቸውን ቀጥለዋል። ወገኖቼ፣ እኛ ለሀገራችን መልካም ነገር እንዲሆን እንፈልጋለን። ትላልቅ ፕሮጀክቶች እንደዚህ እንደ አባይ ያሉ ሌላ ሌላ ትላልቅ ትላልቅ ፕሮጀክቶች፣ ትላልቅ አባዮች፣ ትላልቅ ጣናዎች ልማት ላይ ሲውሉ ማየት እንፈልጋለን። ለሀገራችን ለኢትዮጵያ እድገት ብልጽግና እንመኛለን። ለዚያ ወጣት፣ ለዛ ድሃ ህዝብ ተለወጠ ነገር በልቶ እንዲያድር፣ ለብሶ እንዲኖር፣ በጣም ተስፋ ያለው፣ በሀገሩ ተስፋ እንዳይቆርጥ የሚሆን generation ወይም ማህበረሰብ እንዲኖርባት ኢትዮጵያ ከፍ እንድትል እንፈልጋለን። ይህ እንዲሆን የምንፈልግ ሰዎች ሁሉ ሀገራችንን በመደገፍ፣ መልካምና ጠንካራ ጎኗ ጋር በመቆም፣ አጥፊዎቿን በመፋለም፣ ከአጥፊዎቿን በማጥፋት ሀገራችንን ከፍ እንድናደርግ ሁላችንም ኃላፊነት አለብን ወገኖች። አዎ፣ እኛ ሁሉ በተሟላበት፣ መሰረተ ልማቱ ሁሉ በተንሰራፋበት፣ ጥሩ ሕግ፣ ለሰው ልጅ ሁሉ ተስማሚ የሆነ ሕግ ያለበት ሀገር እንኖራለን። አዎ፣ እኛ በጣም ያማረ ለብሰን፣ ያማረ በልተን፣ እንደውም ተርፎን ሁሉ እየደፋን እየኖርንን ያለን፣ ልጆቻችንን በጣም የማረ ትምህርት ቤት እያስተማርን፣ ልጆቻችንን እያሳደግን፣ ምንም ሳይጎልባቸው የህፃናት እድሜያቸውን፣ የወጣትነት እድሜያቸውን በደንብ አድርገው እንዲህ እያጫወተንና በደንብ አድርገን እያሳደግን ያለን። ነገር ግን ይህ ኢትዮጵያ ውስጥ እንዳይሆን የምንፈልግ አንዳንድ ድኩማን ሀሳብ ያላቸው ሰዎች ግን ይህንን ወደ ሀገራቸው መልካም ነገሩን ወደ ሀገር ከመውሰድ ይልቅ ነገርና አሉባልታ፣ ወሬና ሐሜት፣ ጥላቻንና መረጋገምና መጨካከንን ወደ ሀገራችን እያስገቡ ያሉትን ድኩማኖች ወገኖቼ መታገል ያስፈልጋል። እነዚህን ቦታ መስጠት አያስፈልግም። ለኢትዮጵያ መቆም አለብህ። ዛሬ አንተ ወጣት፣ ዛሬ አንተ በውጭ ዓለም የምትኖር ወገኔ፣ ኢትዮጵያ down down ሲሉ ስትሰማ ምን ተሰማህ? ዳዋይ ብላቸውና እንደነዚህ አይነቱን ድኩማኖች አሁን ካንተ ውስጥ ኢትዮጵያዊ ብለህ አይደለንም ብለዋል። ገደል ይግቡ፣ ገደል ይግቡ። እነሱን ነው ኢትዮጵያ የማትፈልጋቸው። ኢትዮጵያ ሳይሆን እነሱ ኢትዮጵያን ሳይሆን የማይፈልጓት እንደነዚህ አይነቱን ርካሾች ኢትዮጵያ አትፈልጋቸው። ኢትዮጵያ እንደዚህ አይነት በራሱ የወረደ የተዋረደ ደደብ ሰው አያስፈልጋትም። በትክክል ኢትዮጵያዊ የሆኑ፣ ይህንን በትክክል ሰው የሆኑ የኢትዮጵያውያን ነው የኢትዮጵያ የምትፈልግ። ይህንን ከማንኛውም ማህበረሰብ ጋር ማያያዝ የለብህም። ከማንኛውም ጎሳ ጋር፣ ከማንኛውም ቋንቋ ተናጋሪ ጋር ማያያዝ የለብህም። ይህንን ያሉ ሰዎች ኢትዮጵያዊ ናቸው ብለን ኢትዮጵያዊነትን ያህል ክብር ስንሰጣቸው ኢትዮጵያዊነትን መቀበልና መሸከም ስላቃታቸው አይደለንም ብለዋል። እንደውም ኢትዮጵያ ትፍረስ ትውደም፣ ለእኛ አይደለችም ኢትዮጵያ ገደል ትግባ ምናምን ብለዋል አይደለ? እነዚህ ሰዎች ገደል እነሱ ገደል ጅው ባለ ገደል እነሱ ይግቡ። አያስፈልጓትም ለኢትዮጵያ፣ አያስፈልጉንም ለኢትዮጵያውያን። ግን የኢትዮጵያውያኖችን አሁንም ከየትኛውም ብሔር ብሔረሰብ የኢትዮጵያውያኖችን ኢትዮጵያ ይዛ ትቀጥላለች። ልጆቿን አቅፋ ደግፋ ማኖር ኢትዮጵያ እንድትችል ግን የኔ፣ ያንተ፣ ያንቺ፣ ያነዚያ ሁሉ ስብስብ የሁላችን ሁሉ አሻራ ኢትዮጵያ ላይ ማረፍ አለበት ወገኖች። ማንህም ሰው ከሀገርህ ሀገርህን አሳንሰህ መመልከት የለብህ። ሀገር ክብር ናት። ሀገር ቀሚስ ናት። ሀገር እናት ናት። ሀገር ገመና ደባቂ ናት። ሀገርህን እስቲ አስባት። እስቲ ሀገርህን እስቲ ሳላት። እስኪ እምዬ ኢትዮጵያን እስኪ እንዲሁ ሳላት። እስኪ በህሊና ያደግክባትን ቦርቀ እስቲ እንዲሁ አንድ ጊዜ ቆም ብለህ በዓይነ ህሊና እስቲ አስባት። እስቲ ያደረገችልህን አስበው። እስቲ ያስተማረችህን አስበው። እስቲ የወጣች የወረደችልህን ያንን ወተት የሌለውን ጡቷን እስቲ ጠብተህ ያደግክ እስቲ አስበው። ባላት በሌላት ጥሪቷን አሟጣ ያስተማረችህን ሀገርህን እስቲ አስባት። እስቲ አስታውል ወገኔ፣ እስቲ አስታውል። ያችን ሀገርህን ለመገንባት ሁላችንም መረባረብ ይኖርብናል። በእውነት በእውነት በጣም ደስ ብሎናል። ይህን ሳምንት አባይን የመጀመሪያውን ሙሌት ሞልተናል። ዛሬ ይሄ አባይ እንዳይሞላ ግማሹ ተሸጧል ሲል፣ ግማሹ ባንዳ፣ ግማሹ ባንዳ ቀብድ ተበልቶበታል እያሉ ሲሉ እንደነዚህ አይነት ድዊ ኢትዮጵያኖችን እስቲ ተመልከቱ፣ አስቧቸው። ዛሬ ግን ያ ሁሉ ውሸታቸው መና ሆኖባቸው አባይ ተሞልቷል። አባይ ካፍ እስከ አፉ ሞልቶ በለው ላይ እየሄደ ነው። እንደውም ከ2 ሳምንት ባልሞላ ጊዜ ውስጥ ይሄ አያስደስትም እንዴ? ኢትዮጵያውያን አያኮራም? ይሄ የጀመሩትም የጨረሱትም አባይን ለዚህ ያበቁትን ሁሉ አንዳንድ ድንጋይ ሁሉ የሰሩት የቀን ሰራተኞች ሁሉ ክብር ይገባችኋል፣ ምስጋና ይገባችኋል። ቦንድ የገዛችሁ ሁሉ፣ ለኢትዮጵያ ለአባይ ግድብ የረዳችሁ ሁሉ ወገኖች በጣም ልትደሰቱ ይገባል። የ100 ብር ቦንድ የገዛ ሁሉ ልትደሰት ይገባል። ምክንያቱም የአንተ አሻራ አርፎበታል፣ የኔ አሻራ አርፎበታል። ቦንድ ስንገዛ ድሮ በጣም በጣም የተሳለቁብን ሰዎች ነበሩ። ዛሬ ግን ይኸው አባይ ዛሬ ጥቅም ላይ ለመዋል የመጀመሪያው ሙሊት ተሞልቷል። ይቀጥላል። እነ ጣና አገልግሎት ላይ ይውላሉ። እምቦጭ ከጣና ላይ መጥፋት አለበት። Serious የሆነ ስራ ደግሞ ጣና ላይ መሰራት አለበት ወገኖች። እኛ እያለን እንዴት ጣናን የሚያህል የገዳማት ሁሉ የቅርስ ባለቤት ጣናን የሚያህል ሀብት እንዴት በእምቦጭ ይወረራል ወገኖች? እኔ እያለሁ እናንተ እያላችሁ ሁላችን ኢትዮጵያውያን እያለን ይህ የአማራ ብቻ የባህር ዳር ሕዝብ ብቻ አይደለም። ጣና የኢትዮጵያውያን ሀብት ነው። ኢትዮጵያውያን አንዳንድ እምቦጭ ብንነቅል ያለ እውነት ይዳረሰናል ለእኛ? እምቦጭ እንዴት በእኛ በጣና በእኛ በሀብታችን ላይ እንዴት እምቦጭ ይፈነጭበታል? ይሄንን ነው ማሰብ ያለብህ። መለያየትን የሚሰብኩህን ወደዛ በላቸው። ኢትዮጵያ አይደለንም ብሏል። ገደል ይግቡ፣ ተዋቸው። አንተ ግን ኢትዮጵያ ሆነህ ኢትዮጵያዊነት ስራን ስራ። ስለምትሰራው ስለ ራስህ ስራ ብቻ ታገል። ስለምትሰራው ስለ ራስህ ብቻ ስራ። የነሱን ጽንፍ የረገጠ የነሱን በሃይማኖት እየተሸፋፈኑ እየመጡ አብሮ የኖረውን ክርስቲያንና ሙስሊምን የሚያለያዩ እንደነዚህ አይነት ድኩማን ሌቦችን ተዋቸው ወገኖች። የሃጫሉ ሁንዴሳን ሞት አስከትሎ የዚህን ጀግና ወንድማችን ሞት ተከትሎ በርካታ ወገኖቻችን ተፈናቅለዋል። በሻሸመኔ በተለያየ በኦሮሚያ ክልል ሞት ደርሶባቸዋል። በርካቶች አካላቸው ተጎድቶ በየሆስፒታሉ ተኝተዋል። በርካታ በርካታ ፋብሪካዎች፣ ካምፓኒዎች፣ ድርጅቶች ወድመዋል። ይህንን እነዚህ መረዳት ያለባቸውን ሁሉ መንግስት ኃላፊነቱን ወስዶ ይህንን ወደ ነበረበት መመለስ ያስፈልጋል። ወደ ነበረበት መመለስ ያስፈልጋል። ዛሬ የተፈጠረው ተፈጥሯል። ማን ፈጠረው? ኢትዮጵያውያን ነው የፈጠሩት። ማን ላይ ተፈጠረ? ኢትዮጵያውያን ላይ ነው የተፈጠረው ወገኖች፣ ኢትዮጵያውያን ላይ ነው የተፈጠረ። ይህንን ኢትዮጵያዊ አድርገን ይህንን ነገር መሄድ ያለብን ማጥፋት የምንችለው በኢትዮጵያዊነት ስንሄድ ነው። ይህንንም የተፈጠረ ችግር፣ ችግር ፈጣሪውንም የተፈጠረውንም ችግር ኢትዮጵያዊነት አድርገን የኢትዮጵያ ችግር ነው ብለን ስንሄድ መቅረፍ እንችላለን። እንዳይደገም ማድረግ እንችላለን። መንግስት መውሰድ ያለበትን እርምጃ ወደኋላ ማለት የለበትም፣ መውሰድ አለበት። Even መሞት ያለበት ሰው መሞት አለበት። ለሀገር የማያገለግል እንዲህ አይነት ንጹሐንን እየጨፈጨፈ ያለ ሁሉ መጥፋት አለበት። ተገቢውን እርምጃ በህግ ሊወሰድበት ይገባል። አሁንም የተያዘው እርምጃ እየተወሰደ ያለው እርምጃ በጣም እንደግፋለን። ነገር ግን የቀራል አሁንም በጣም ብዛት ያለው ወንጀለኛ ነው ያለ። ይህ ወንጀለኛ ከሀገር ላይ መጽዳት አለበት። ሀገራችን በክብር መኖር አለባት። ህዝባችን ያለ ስጋት መውጣት፣ መግባት፣ መስራት፣ መኖር፣ ሀብት ማፍራት መብቱ ነው። መብቱ መጠበቅ አለበት። መንግስት ይህንን ደግሞ መጠበቅ ኃላፊነት አለበት። መንግስት ይህንን ሲያደርግ ነው በልቡ በህዝቡ ልብ ውስጥ መኖር የሚችለው።
ይህንን እንዲያደርግ ደግሞ መንግስት እኛ መደገፍ አለብን። በህግ ጣልቃ እንግባ። እገሌ ተፈታ፣ እገሌ ታሰረ፣ እገሌ እንዲሆን እያልን የህግ ያጣሰውን ሁሉና ወንጀል የሰራውን እንዲገባ እንጂ እገሌ ይፈታ ህግ እሱ ወንጀለኛ አይደለም ማለት ግን አንችልም። ምክንያቱም አጣርቶ የመፍታት የመንግስት ነው፣ የህግ ነው፣ የፍርድ ቤት ነው፣ የአቃቤ ህግና የፖሊስ ስራ ነው። አቃቤ ህግና ፖሊስ ስራ ውስጥ እኛ እጃችን ማስገባት የለብንም። እንደ ማህበረሰብ ግን ለማህበረሰባችን ጤንነት እንጠይቃለን። በደረሰባቸው ችግር እንጠይቃለን። መርዳት ያለብንም ሁሉ ወገኖች እጃችንን መዘርጋት አለብን። ብዙ ችግር አለብንና ስለምናደርገው ነገር ሁሉ ስለ ኢትዮጵያ ስንል መጠንቀቅ ያስፈልጋል ወገኖች፣ መጠንቀቅ ያስፈልጋል። የሃይማኖት አባቶች፣ ትላልቅ አባቶቻችን ይህንን ትውልድ መቅረጽ ኃላፊነት አለባችሁ። መንግስትም እንደዚሁ ይህን ነገር በጣም በ serious መያዝ አለበት። ወጣቱ ኢትዮጵያዊነትን በውስጡ እንዲሰርጽ ደጋግሞ መስራት አለበት። አላስፈላጊ የሆኑ ሚዲያዎች እስከ መጨረሻው መዘጋት አለባቸው፣ መዘጋት አለባቸው። አላስፈላጊ የሆኑ በሚዲያ ላይ ተቀምጠው የማያውቁትን ታሪክ፣ ያልተመራመሩበትን ምርምር፣ የማያውቁትን ነገር አምጥተው የሚያወሩ ሰዎች መጠየቅ አለባቸው፣ መጠየቅ አለበት። አገሪቱ በህግና ህግ ብቻ የምትመራ ኢትዮጵያ መሆን መቻል አለበት። ሁሉም ከህግ በታች የሆነ ሰው የሆነ ማህበረሰብ ሊሆን እንዲችል ህግ መከበር እንዳለበት መንግስት መስራት አለበት። ሁላችንም ለዚህ support ማድረግ አለብን። የተወደዳችሁ አድማጮቻችን፣ ዛሬ አባይን ሞልተን ሌላ ለሌላ ልማት ደግሞ ዛሬ ሌላ ሌላዎችን ደግሞ create ማድረግ አለብን። ለሌላ መዘጋጀት አለብን። ወጣቶቻችንን ማነሳሳት አለብን። መንፈሳቸውን ኢትዮጵያዊነታቸውን እንዲወዱት ማድረግ አለብን። ማህበረሰቡ፣ እናት አባቶቻችን፣ እህት ወንድሞቻችን ኢትዮጵያዊነትን ትልቅ ክብር እንዲሰጡት ማድረግ መቻል አለብን። ይህን ነገር በየሚዲያችን መስራት አለብን። በቀን ሁለት ሶስት ሰው መቀየር ብንችል ነገ ሁሉንም ኢትዮጵያዊ ማድረግ እንችላለን። ግን በውጭ ዓለም ተቀምጠው በጣም በጣም አላስፈላጊ ጽንፍ የረገጠ በጣም አረመኔያዊ ንግግር እየተናገሩ ወጣቶችን ልጆቻቸውን እየመረዙ እንዲሁም ወጣቱን እየመረዙ ያሉትን ሰዎች እውነቴን ነው፣ አትፍራ አንተ ወገኔ፣ ውጣና ፊት ለፊት ተጋፈጠው። ውጣ፣ ማንገጭሉን አውልቀው። ምንም ነገር ሰው ከማበላሸት ያዝ፣ evidence ህን ይዘህ መንጋጭሉን አውልቀውና ሂድ። ፖሊስ ምንም አትሆንም። Evidence ህን ያዝ፣ evidence ህን ያዝ። ዝም ብሎ አንተ ኢትዮጵያዊ ፓስፖርት ተሸክሞ እዚያ ገብቶ ዛሬ አሜሪካዊ ስለሆነ፣ Europe የአንዱ ሀገር ዜጋ ስለሆነ፣ ካናዳዊ ስለሆነ ዛሬ ሀገሩን ሊያበጣብጥ ማንም ሊፈቅድለት አይችልም። ሂድና በያለበት ጠይቅ፣ ሄድህ አነጋግር። ምንም አይነት ወንጀል የሰራን ሰው በወንጀሉ የምትጠይቅ ከሆነ ወንጀለኛ ተብለህ አንተ ልትያዝ ልትጠየቅ እንደማትችል በደንብ ላረጋግጥልህ እወዳለሁ። ወንጀልን አንተ አትጣስ፣ የሰዎችን መብት አንተ አትጣስ እንጂ መብትህን የጣሰውን አቀመስከው ብሎ ፖሊስ አንተን አይከስም። ስማኝ ወገኔ፣ አትፍራ። ምኑን ነው የምትፈራ? ምሁር ነኝ ብለህ አትፍራ። ውጣና ለሀገር ሕዝብ ቁምላት። አንተ ሁሌም ሴትም ወንድም ሁላችንም ወጥተን ሀገራችንን ያችን ክብር ያላትን ትልቋን ኢትዮጵያ ማዘመን አለብንና የየበኩላችንን አስተዋጽኦ እናድርግ። እንኳን ደስ አላችሁ። አባይ ስንዘፍንለት ሰው አበላ፣ ሰው አጠጣ፣ ጎርፍ ሆኖ መሬታችንን አፈራችንን ለምነቱን ጠርጎ ወሰደ እያለ ስናመው የነበረውን አባይን እንግዲህ ወደ ሀገራዊ ቀይረነዋል። የጣናን ነገር አደራ ወገኖች፣ ምንም አይነት ነገር የጣና ነገር ዛሬ ነገ የሚባል ነገር አይደለም። ዛሬ እነ ጎንደር በጣም በርካታ መሰረተ ልማት ያስፈልጋቸዋል። በጣም ያረጀ ከተማ እየሆነ ነው ሆኖ ነው ያለው ጎንደር። ትላልቅ ትላልቅ ኢንዱስትሪዎች ያስፈልጉታል። ከተማው እንደገና መልማት አለበት። ሌላም ሌላም ከተሞች ያ መሆን አለበት። ዛሬ በኦሮሚያ ውስጥ እየተወደሙ እየተቃጠሉ ያሉ መሰረተ ልማቶችና እንደዚሁም ሪዞርቶች፣ ፋብሪካዎች በጣም ነውር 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 ነገሮችን ከዚህ በኋላ ልናይ አይገባም። መልማት አለበት። ባለሀብቶች ሀገር ሲያለሙ thank you ሊባሉ ይገባል እንጂ ሀብት ንብረታቸው እየወደመ ጭራሽ ወደዛ እንዳይገቡ ከሀገር ወጥተው ሌላ ሀገር እንዲያለሙ እየተገፋፉ ነው ያሉት፣ እየተገፉ ነው ያሉት። ይህ ነገር መሆን የለበትም እና ወገኖቼ ልናስብበት ይገባል። በተለይ ወጣቱ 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 please እንደማመጥ፣ እንነጋገር፣ ኢትዮጵያዊነታችንን እናጉላ፣ አብሮነታችን አብሮ እንዲቀጥል የየበኩላችንን እንደማመጥ። የገል የምንለው ነገር የለም። ሀገራችንን እናስቀድም፣ ኢትዮጵያን ከፍ እናደርጋት እንላለን። ተወደዳችሁ አድማጮቻችን፣ ዛሬ በጣም ደስ ብሎናል። ስለ አባይ ነው። ይህን ሳምንት አባይ ይወደሳል። ይህን ሳምንት ትልቅ ስራቸው የክቡር ጠቅላይ ሚኒስትር ዶክተር አብይ ትልቅ ትልቅ ለዚህ የተከፈለ መስዋዕትነት፣ ለዚህ የከፈሉ ትላልቅ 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 ምሁራን፣ ትላልቅ የሀገራችን ወገኖቻችን የከፈሉትን መስዋዕትነት እውቅና እንሰጣለን። በዚህ በአባይ ላይ አሻራችሁን ያሳረፋችሁ ሁሉ ከልብ እናመሰግናለን። እንደዚህ ክብር ያለው ስራ ስትሰሩ፣ ታላቅ ነገር ስታደርጉ እናከብራችኋለን። የኢትዮጵያን ከፍ ለማድረግ እናንተ ምሩን፣ እንከተላችኋለን። የየበኩላችንን አሻራ በሀገራችን ላይ እንጥላለን፣ እናደርጋለን። ተወደዳችሁ አድማጮች፣ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ድሪባ ጋሻው ነበርኩ። ሰላማችሁ ብዝት ይበልልኝ። ኢትዮጵያውያን ሁሉ ከልብ እወዳችኋለሁ። ሰላማችሁ ይብዛ። ጤና ይስጥልኝ። ሰላም ሁኑ።